በሶማሌ ክልል በኩል ሰርጎ የገባው አሸባሪው አልሸባብ ስጋት በማይሆንበት ደረጃ ተደምስሷል ሲሉ ርዕሰ መስተዳደር ሙስጣፌ አስታውቀዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ነው የሚቀርቡት። በምስራቅ ኢትዮጵያ ሶማሌ ክልል በኩል ሰርጎ የገባው የአልሸባብ የሽብር ቡድን ስጋት በማይሆንበት ደረጃ በጸጥታ ኃይሎች መደምሰሱን የክልሉ ርዕሰ መስተዳደር ሙስጣፌ መሐመድ ነው ያስታወቁት። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የህግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ ለማጥቃት ያደረጉትን ሙከራ መክሸፉን የሀገር መከላከያ አረጋግጧል። ርዕሰ መስተዳደር ሙስጣፌ እንዳሉት የአልሸባብ የሽብር ቡድን በሶማሌ ክልል ጠረፋማ አካባቢዎች ጥቃት ለመሰንዘር ሞክሯል። ሆኖም የሀገር መከላከያ ሰራዊት ከክልሉ ጸጥታ ኃይሎች ጋር ባካሄዱ ኦፕሬሽን የሽብር ቡድኑ ሴራ ሙሉ በሙሉ መክሸፉን ነው የገለጹት። ቡድኑ በክልሉ ነዳጅ በሚገኝበት አካባቢ ለመንቀሳቀስ መሞከሩን ጠቅሰው በአፍዴር ዞን በኩል ወደ መሀል ሀገር ለመግባት ያደረገው ሙከራ ባለበት መቀጨቱን ነው ያስረዱት። የሽብር ቡድኑ እንቅስቃሴ ስብጥር ካሁኑ ቀደሙ የተለየ ነው ያሉት ርዕሰ መስተዳደር ሙስጣፌ በሀገሪቱ ውስጥ መጃሂድን የተባለ የሸኔ አልሸባብ የምስራቅ አፍሪካ ቀጠና የማሸበር ተልእኮ ተሰጥቶት የተላከ እንደሆነም ነው የገለጹት። ሰርጎ የገባው የሽብር ቡድኑ በሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በወሰዱት እርምጃና ስጋት በማይሆንበት ደረጃ ሙሉ በሙሉ መደምሰሱንም ገልጸዋል። ብዛት ያላቸው ከወሎ አካባቢ ወደ አዲስ አበባ የመጡ ወገኖቻችን የኦሮሚያ ክልል ሸኖ መግቢያ ኬላ መታወቂያቸው እየታየ እንዲመለሱ እየተደረገ ይገኛል ሲሉ ጋሻው መርሻ ቅሬታ አቅርበዋል። ለምንድን ነው የሚለውን ለመጠየቅ ሙከራ ባደርግም ብዙ ተፈናቃይ እንዳይገባ ለማድረግ ነው ከሚል ወሬ ባለፈ አጥጋቢ ምላሽ ማግኘት አልቻልኩም። ምን አይነት ተፈናቃይ ከየት ወዴት የሚለው በሚገባ መረጃ ሊሰጠኝ የቻለ አካልም የለም። በዚህ የተነሳ ወገኖችን ለፀሐይ ለብርድና ላላስፈላጊ ወጪ ተዳርገው መንገድ ላይ ሲንገላቱ ተመልክቻለሁ። ይህ መጉላላት በአስቸኳይ ሊቆም ይገባል። መጉላላቱን መፍጠር ከተጀመረ 4 ቀናት ተቆጥረዋል ብለው አሽከርካሪዎች ነግረውኛል። አሽከርካሪዎቹ የወሎ መታወቂያ ያለው ሰው እንዳትጭኑ መንገድ ላይ ያስመልሷቸዋል የተባባሉ ሲነጋገሩም ለመታዘብ ችያለሁ ይላል። ይህ ጋሻው መርሻ ዜጎች ወደ ፈለጉት አካባቢ የመንቀሳቀስ መብታቸውም ሊከበር ይገባል ሲል ነው የጠየቀው። ኢትዮጵያ ለሩሲያ ልትከፍል የነበረውን የብድር ገንዘብ ባልቻ ሆስፒታልና መልካዋከና የኃይል ማመንጫን ለማዘመን እንዲውል ተወስኗል። ሩሲያ ለኢትዮጵያ 162 ሚሊዮን ዶላር ብድር መሰረዟን የኢትዮጵያ የውጭ ጉዳይ ሚኒስቴር ነው ያስታወቀው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ትናንት በሰጡት መግለጫ ኢትዮጵያ ከዚህ በፊት በሩሲያ የተበደረችውን 162 ሚሊዮን ዶላር መሰረዙንና በብድር መልክ ሊከፈል የነበረው ገንዘብ ለምን አገልግሎት መዋል እንዳለበት ሁለቱ ሀገራት ተስማምተዋል ብለዋል። ኢትዮጵያ ለሩሲያ በብድር መልክ ልትከፍለው የነበረው 162 ሚሊዮን ዶላር ባልቻ ሆስፒታልንና መልካዋከና የኃይል ማመንጫ ጣቢያን ለማዘመን እንዲውል መስማማታቸውም ነው የተገለጸው። መንግስት ከህወሓት ጋር በየትኛውም ጊዜና ቦታ ለመወያየት መዘጋጀቱንም ገልጿል። የኢትዮጵያ መንግስት ከህወሓት ጋር በየትኛውም ጊዜና ቦታ ለመደራደር መዘጋጀቱን የድርድር ቡድኑ አባልና የጠቅላይ ሚኒስትሩ ብሔራዊ የደህንነት አማካሪ ነው ያስታወቁት። የድርድር ቡድኑ አባልና የጠቅላይ ሚኒስትሩ አማካሪ አምባሳደር ሬድዋን ሁሴን ከሌላኛው የድርድር ቡድኑ አባልና ከፍትህ ሚኒስትሩ ጌዲዮን ጢሞቴዎስ ጋር በመሆን ከተለያዩ አካላት ጋር ንግግር ማድረጋቸውንም ገልጸዋል። ከአምባሳደር ሬድዋንና ዶክተር ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛ እንዲሁም ከአሜሪካ፣ ፈረንሳይ፣ ጣሊያን፣ ጀርመን እና ብሪታንያ አምባሳደሮች ጋር ነው መወያየታቸውንም የገለጹት። የትግራይ ክልል መንግስት አትሌቶች ቤተሰቦቻቸውን ለማግኘት የሚያስችላቸውን ሁኔታ ያመቻቻል ብዬ አስባለሁ ስትል አትሌት ደራርቱ ቱሉ ተናግራለች። በ18ኛው የዓለም አትሌቲክስ ሻምፒዮና በድል ለተመለሰው የአትሌቲክስ ቡድን አባላት ትናንት በብሔራዊ ቤተ መንግስት አቀባበል ተደርጓል። የትግራይ አትሌቶች ቤተሰብ የማግኘት እድል አሁንም አላገኙም ያለችው አትሌት ደራርቱ መንግስት ይህን ችግር ይቀርፋል ብላ እንደምታስብም ተናግራለች። የትግራይ ክልል አትሌቶች ከቤተሰቦቻቸው ጋር እንዲገናኙ የኢትዮጵያ መንግስት መንገድ እንዲከፍትም ነው የጠየቀችው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ነው የተጠናቀቁት። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።